እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ አሁን እንደቀጠለ ነው። ገና እስከ 6 ሰዓት ድረስ ሕክምና እየሰጠን እንቆያለን። የዶክተር ያለ case አለን።
አዎ፣ ወደዛው ማለፍ እንችላለን። ቴስ ነው የገባው ወደ ክሊኒኩ። ቴስ የሚለው ምንድን ነው? ከፍቅረኛዬ ጋር ወደ ትዳር ለመግባት እየተዘጋጀን እንገኛለን። በፍቅር 3 ዓመት ቆይተናል። ነጋዴ ነኝ አለ። ገቢውም ብዙ ነው። ቤተሰቦቼም ሀብታሞች ናቸው አለ እና ይሄ ሀብት ወደፊት በትዳሬ የንትርክ መንስኤ እንዲሆን አልፈልግም። እዚህ ሀገር ብዙ ባይለመድም ሰዎች ከትዳር በፊት ሀብታቸውን አሳውቀው ወደፊት መለያየት ቢመጣ እንኳ ከትዳር በፊት የፈራ ሀብትን ላለመከፋፈል ይስማማሉ። የእኔ ታላቅ እህት ስታገባ እንደዛ ተፈራርማለች አለ። አሁን እኔም ያንን ማድረግ እፈልጋለሁ፣ ግን ለፍቅረኛዬ እንዴት ብዬ መንገር እንዳለብኝ ነው ማላውቀው እና እሷም ደግሞ የራሷና የቤተሰቦቿ ሀብት ያላት ነች አለ። ግን ከላይ በገለጽኩት መንገድ ብንፈራረም በበኩሌ ደስተኛ ነኝ። እንዴት አድርጌ ልነግራት እችላለሁ? ውሳኔስ ተገቢ ነው ብላችሁ ታስባላችሁ ወይ ነው የሚለው። ምን አሉ አድማጮች?
አድማጮች ሕክምና ሰጥተዋል።
ያው እሱማ ይሰጣሉ።
ግን የእኔ ባትሪ እጥረት አለብኝና
ለሁለተኛ ሳምንት በተከታታይ እሺ። ስለዚህ ለቀጣይ ቻርጀር ይዘን እንገናኝ።
የባትሪ ችግር እንዲፈታልኝ።
እሺ።
ስለዚህ አንዳንድ የምታያቸው ካሉ ግን የምታያቸው
እስቲ አንቺን ንገሪን።
ምን?
አይ፣ አንቺ ምን ትያለሽ?
የኔ ሀሳብ እና አቋም በዚህ እሺ፣ ያው ሁለቱ እንደሚግባቡበት ይመስለኛል። በኋላ አንዳንዴ በኋላ ችግር የሚፈጥር ከሆነ፣ ምክንያቱም ቤተሰብም ካለበትና ብዙ ሰዎች involve የሚያደርጉበት ጉዳይ ከሆነ፣ እኔ ከእሷ ጋር ተመካክረው እሷ ማይረብሻት እና ማይደብራት አይነት ስሜት ከሆነ ቢያደርጉት ክፋት አለው ብዬ አላስብም። ምክንያቱም አሁን እኛ ሀገር ባይለመድም ግን ብዙ ትዳሮች ላይ እናያለናል እንዴት ውስብስብ እንደሚል፣ እንዴት ያኛው አካል እንዴት እንደሚጎዳና አንዳንዴ መወሰን ካለበት ይመስለኛል። እኔ በተለይ ደግሞ እሷ የምትረዳው ከሆነ ቢያደርጉት ነው የተሻለ ሊሆን የሚችለው እንጂ በኋላ ላይ የሚኖሩ እያንዳንዱ የሚወስኗቸው ልጅ ሲወለድ ብዙ ብዙ ነገሮች እየገፉ ሲሄዱ ብዙ የሚታይ ከቤተሰብ የሚጠበቀው positive ነገር ወይም ይሄ አዎንታዊ ነገር አይሆንም። ስለዚህ እሱን እንዲሁም ማሰቡ ራሱ እሱ ጥሩ ነገር ይመስለኛል፣ እንደዛ ለማድረግ ማለት ነው።
ስለዚህ ቢነግራት
አዎ።
ምንም ችግር
ቢወያዩበት እና በቃ በኋላ ላይ የሚፈጠረውን ነገር በደንብ አድርጎ ቢያወራት ነው የተሻለ ሊሆን ይችላል ብዬ ማስበው።
አዎ፣ እንግዲህ በግልጽ ቢሆን ጥሩ ነው። አንዳንዴ እኮ ይህንንም ፍራቻ አንዳንድ ጊዜ ያላቸውን ሀብት በሌላ ሰው ስም ከመጋባታቸው በፊት በሌላ ሰው ስም የሚያዞሩ ሰዎች አሉ። በቤተሰብ በሌላ ወደ ሌላ ያደርጉታል። ያው ይህንን ፍራቻ ማለት ነው። እንደዚህ አይነት ስጋት ካለ ያው በቃ በግልጽ መነጋገሩ ጥሩ ይመስለኛል። ይሄ ማለት በቃ የግድ እነዚህ ሰዎች አይወዳትም ወይ አትወደውም ማለት አይደለም። በቃ አብረውም ደግሞ ለመኖር በቃ ፍላጎት የለውም፣ በቃ ገና ለገና እንለያያለን ብሎ ያስባል ማለትም አይደለም። በቃ ይሄ እንደዛ ቢያስብም አይገባበትም እኮ አይደለም። እንደዛ የምናስብ ቢሆን አንገባበትም። ግን ያው ምንም ነገር ደግሞ በግንኙነት ጊዜ ሊያጋጥም ይችላል እና ሰዎች ደግሞ የተለያየ አመለካከት ነው ያላቸው። አንዳንዶች በቃ ስሜታዊ ሆነው ብዙ ነገር ያደርጋሉ። አንዳንዶቹ ምንም ቢፈጠርም ሀብቴም ቢወሰድ ችግር የለብኝም ለማካፈል ብለው የሚያስቡ ሰዎች አሉ። ይለያያል እንደየአመለካከታችን። አንዳንዱ ደግሞ እንደ ቴስ አይነት ደግሞ አለ፣ ከወዲሁ መጠንቀቅ የሚፈልግ ማለት ነው። ስለዚህ ይህንን ማለት ስህተት አይደለም። አሁን ውሳኔ ተገቢ ነው ብላችሁ እንደኔ ማለት ነው፣ ስህተት አይደለም፣ መብቱ ነው። እሷን ደግሞ እንግዲህ ያው ብዙ ነገር በፍቅር ግንኙነት ጊዜ ተማምነን እንደምናደርገው ተግባብተን ይህንንም የማሳመን ኃላፊነት ይኖርበታል ማለት ነው። እንግዲህ እንዴት ነው የምትቀበለው የሚለው እኛ ልንገምት አንችልም። ልክ ቅድም እንዳልነው ብዙ ሰዎች የተለያየ አመለካከት እንዳለን በዚህ ጉዳይ ላይ እሷም የራሱ የሆነ አመለካከት ይኖራታል። ስለዚህ በዛ መንገድ ነው የምትቀበለው ማለት ነው።
እዚህ እኔ ያው ተገቢ ነው ላለው ምንም ችግር የለበትም። እንዴት አድርጌ ልንገራት ያለው በግልጽ ይንገራት ያለውን ሀሳቡን ማለት ነው።
አዎ፣ ማውራት አለባቸው ትልቅ issue ስለሆነ አዎ።
አዎ፣ እንደውም ከመጋባታቸው በፊት በደንብ ይህንን አጥርተው ነው መሆን ያለበት።
መሄድ ያለባቸው። አዎ።
ስለዚህ በእንደዚህ አይነት እንዝጋው። አዎ፣ ቴስን እናሰናብተው። አድማጮቻችንን ፌስቡክ ገጻችን ላይ ሕክምና የሰጡትን ሁሉ እናመሰግናለን። ገብታችሁም ደግሞ ማየት ትችላላችሁ። በጣም ብዙ ናቸው የተሰጡት አስተያየቶች። ወደ ክሊኒካችን ደግሞ እናልፋለን።
እሺ አድማጮቻችን፣ የፍቅር ክሊኒካችን ተጀምሯል። ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን።
አዎ።
ከዚህ ወደ ክሊኒካችን እንገባለን።
በጣም ትክክል። ግቡ ግቡ ግቡ።
ሄሎ ሄሎ።
ምንም እኮ የሚታይ ሰው የለም። ማጣራት እየተደረገባቸው ነው።
እሺ ሄሎ፣ ሰላም ነው?
ኧረ ርቋል።
እሺ ሌላ አድማጭ ሄሎ።
ሄሎ።
ደህና መሸህ?
ደህና መሸህ።
አለን። ማነው ስምህ?
አወል ላይ ባለፈው ሳምንት ነበር።
ማነው ስምህ?
አወል ደ
አወል።
አዎ።
እሺ አወል፣ እድሜ ስንት ነው?
ሰላም ነው?
አለን፣ በጣም ደህና ነን። እድሜ ስንት ነው?
የሆነች ልጅ እየወደድኳት
እ
የሆነች ልጅ እየወደድኩ ነበር።
ድምፅህ ትንሽ አይሰማም።
የሆነች ልጅ የወደድኳት ከዛን ወደ ሀገር
ተቆጣ።
እ
ወደ ሀገር በተደች።
ወዴት ሄደች?
ወደ ውጭ ሀገር።
አዎ፣ ውጭ ሀገር ሄደች።
አዎ።
እሺ።
እኔ በማጣቴ በቃ ጥላኝ ሄደች።
አሃ።
ሳትነግረን ሄደችው?
አዎ፣ ገንዘብ በማጣት
እ
በማጣቴ ጥላኝ ሄደች። በቃ።
ምን በማጣትህ?
ያው አንዳንድ ሴቶች ገንዘብ የሚወዱት አሉ።
እ
ገንዘብን መርጣ ወደዛ ሄደች።
ገንዘብ ነው የመረጠችው ወይስ ምናልባት ሰዎች ከውጭ የሚሄዱት እ
ገንዘብ ፍለጋ ሀገር ሰደደች።
አንተ ቆይ ምንድን ነው የስንት ጊዜ ፍቅረኞች ናቸው?
እያፈቀርኳት።
ቆይ ሌላ ሰው አለ አብሮ?
ተረጋጋና፣ አዎ።
ሌላ ሰው አለ እንዴ አብሮ የሚነግርህ?
ድምጤ ነው።
ምን ነው?
ምን?
አይ የለም ሌላ ሰው።
የሆነ ሌላ ሰው ያለ አይመስልም።
የሚቀባበል ነገር ያለ ይመስላል። እ
ሌላ ሰው ያወሩኝ እንጂ ከእኔ ጋር።
አሃ፣ ሌላ ነው የሚያወሩት። እሺ።
አዎ።
እና እኮ ንገረና ከስንት ጊዜ ቆያችሁ ከፍቅረኛ ጋር?
ቢያንስ ከ3 ዓመት በላይ።
እሺ እና
ከዛ መጨረሻ ላይ ቪዛ ምናምን አስወጥታ ወደ ውጭ ሄደች።
ቻውም ሳትልህ?
አዎ፣ ምንም ሳትነግር።
ምንም ሳትነግርህ?
አዎ።
እና አሁን ምንድን ነው የፈለግከው? እንድንመልሳት ነው ምንድን ነው?
አይ ከዛ ረስቻት ደግሞ እኔ ደግሞ ሌላ life
ጀመርክ?
አዎ።
እሺ ጥሩ።
ከዛ አሁን የጀመርኳት መጀመሪያ ሳታገኝም ምን አውቃታለሁ።
እ
ሳታገኝም ምን ያው አውቃታለሁ። በስልክ ተከታትለን ተገናኘን። ከዛ ከተገናኘን በኋላ በአካል
ቆይ የዛችኛዋ አለቀ ጉዳዩ እንዴ? ሄደች አልከው?
በቃ ስለሄደች ተውኳት።
ታዲያ ለምን አነሳሃት? እሷ የተረሳ ታሪክ ከሆነ
አዎ ምንድን ነው?
ወደ ከሀገር ርቃ ስለሄደች
እ
ከሀገር ርቃ ስለሄደች።
እኮ ምን እሺ ቀጥል።
ለምን አነሳሃት ብለን ነዋ።
እሺ።
እሺ።
ከዛ አዲስ life ጀመርኩ።
በጣም ጥሩ። አዲስ አዎ ተዋወቃችሁ ከዚች ልጅ ጋር ደግሞ ከዛ ምን ሆነ?
ከዛ አዲስ ፍቅር ጀመርኩ። ተዋወቅኳት። ከዛ ተቀጣጠር እንደምንገናኝ ተቀጣጠር እቺ አዲሷ ጋር።
አዎ።
ከዛ ከተገናኘን በኋላ አጉል አጉል ጓደኞች ያሉ አለያዩን።
ከዚችኛዋም ጋር?
አዎ፣ ከአዲሷ ጋር በጣም የተዋደድ።
ምንም አልቀናህም። እሺ።
በቃ አጉል ጓደኛ አይደለ በቃ ይሁን እንዲህ እንዲህ ብሎ አለያየን።
እሺ አሁን ምንድን ነው ታዲያ የመጣኸው ለምንድን ነው አሁን?
አልተጣላንም፣ ጓደኛ ነው ያለያየን።
እሺ ተለያይታችኋል አሁን?
አዎ፣ እሷም ትደውላለች፣ እኔም እደውላለሁ።
አሃ፣ እና
ለመገናኘት ጓደኞችን ትፈራለች።
የማን ጓደኞች?
የኔን ጓደኞች።
ለምን?
ለምን?
ምን አውቃለሁ። በማጣቴ።
በማጣቴ?
ያው ገንዘብ ጉዳይ አለ አይደል?
ኦ ይሄ ገንዘብ።
ይሄ ገንዘብ ተከተለው እኮ በጣም። ለውጥ የለም ግን።
ያችኛዋ እሺ። አሃ፣ እንዴት ነው አቅምህ? እንዴት ነው? ቁጭት አልተሰማህም?
ቁጭት? ኧረ ይሰማኛል።
እኮ ምን አደረግክ ታዲያ?
ለውጥ ግን የለም። በትንሽም ቢሆን ትንሽ ለውጥ የለም።
በቃ ይጨንቀኛል። በቃ ድምጿን ካልሰማሁ ከዋልኩኝ።
አይደለም፣ በገንዘቡ ነው እንጂ የምንልህ።
በገንዘቡ እንዴት ነው የማይቆጨኝ?
እኮ ምን ለውጥ አደረግክ ታዲያ? ስራ ምናምን ፈለግክ?
ስራማ በቃ ተቆጣሪ ስለጠፋ በቃ።
የተሻለ ነገር? እ?
ተቆጣሪ ገንዘብ ነው የሚወዱት ሴቶች።
ምንድን?
አይደለም እንደ ቆጣሪ ገንዘብ መጀመሪያ አዎ።
ለምን ሌላ ነገር ውስጥ ትገባለህ? መጀመሪያ ስለ ራስህ ነው የተጠየቅከው አይደለ?
አንተ ገንዘብ አትወድም?
እወዳለሁ።
እኮ ሴቶች ላይ ብቻ ምን ነው?
ታዲያ ምን ለምን ሌሎችን ተቻለ ታዲያ አንተ እየወደድክ?
እ?
ካልተቀራረብን አብረን ካልዋልን ምን ትርጉም አለው?
እኮ አሁን ይኸውልህ፣ አሁን አንተ ድህነቴ ነው ለዚህ ሁሉ የዳረገኝ እያልክ ነው አይደለም?
አዎ።
እኮ ከድህነት ለመውጣት ምን አደረግክ?
አይ ብዙ ጥረት እያደረኩ ነበር፣ አልተሳካልኝም።
ምን አደረግክ ለምሳሌ?
ህሊና የተጎዳ በፍቅር።
አይ ከድህነት ለመውጣት ነው የምልህ።
ከድህነት ለመውጣት ስራ እየፈጠርኩ ነው።
ፈጥረሃል?
አዎ።
እና እየሰራህ ነው?
አዎ እየሰራሁ ነው።
እኮ በቃ በአንድ ጊዜ እኮ አይወጣም፣ ያው ሂደት አለው፣ ቀስ ተብሎ ነው።
እሺ።
እኮ ስለዚህ እሱን ጠንክረህ ስራ። አሁን ዝም ብለህ ሴቶች እንደዚህ ናቸው ብር ይፈልጋሉ እንደዚህ አትበል።
እሺ።
እ?
እሺ።
በእንደዛ ሁሉም ሴት ደግሞ እንደዛ አይደለም። ሁሉም ሰው ብር ኖሮት ነው ታዲያ እያገባ ያለው።
አዎ።
እ?
አይ ወደኛ አካባቢ በብር ነው እንጂ በሃይማኖት ምናምን እያለው ያደረጉት ነገር አለ።
አይ ዝም ብለህ የማይሆን ነገር ነው።
እሱን ትተህ አንተ ጠንክረህ ስራ።
አዎ።
አይ ገንዘብ ወዳጅ ናቸው ወደኛ ያሉት ደግሞ።
ወደኛ ወደ እነሱ ብሎ ነገር የለም።
ሁሉም ምድር ላይ ያለ ሁሉ ሰው እንደዛ ነው ያለው ስሜት።
ፍቅር የሚባል የለም እኛ ጋር።
እ?
ፍቅር የሚባል የለም። አያውቁም በቃ ፍቅር ነገር
ምን አንተ አሁን ሁለቴ ስላጋጠመህ እንዳለ የሀገሩን ትደመድማለህ?
ከጫፍ እስከ ጫፍ
አይ ሴቶች ናቸው እንጂ ወንዶችማ እንዲህ አያደርጉም እኛ ጋር።
መጀመሪያ የአስተሳሰብን ካልቀየርክ ራሱ እኮ በቃ ከባድ ነው
አሁን እሺ አንተ አሁን እሺ አንተ አሁን ሀብታም ሴት ብታገኝ ፍቅረኛ ታረጋታለህ?
አይ
እ?
እ?
ታረጋታለህ ወይ?
ፍቅርን?
ፍቅር ጥያቄውን ሰምተሃል?
አይ አልሰማሁም። ድገምልኝ።
ሀብታም በጣም ሀብታም ሴት ብትተዋወቅ
እሺ።
ፍቅረኛ ይሁን ብትል እሺ ትላለህ?
አይ እኔ እሺ አልላትም።
ለምን?
በገንዘብማ አልሄድም።
በገንዘብ አልሄድም።
አዎ ያው ገንዘብ ሲያልቅ ወይ ልትሄድ ትችላለህ ወይ ልትሄደኝ ትችላለች።
ገንዘብ የማያልቅ ገንዘብስ ቢሆን?
የማያልቅ ገንዘብ ከሆነ ያው ፍቅራችንም እንደዛው ይቀጥላል።
ስለዚህ በገንዘቡ ነው ማለት ነው። ገንዘቡ ስለሚያልቅ ነው አብረሃት ማትሆነው።
አዎ።
እኮ ልክ አይደለም አንተ ራስህ ያለህበት እኮ።
እሺ።
ስለዚህ አሁን ይኸውልህ ይሄን የገንዘቡን ምኑን ትሆና ራስህን አሸንፍ፣ ሴቶቹን ተዋቸው። በቃ እዛ ላይ ስራ ላይ ትኩረት አድርግ። እንግዲህ ታገኛለህ ለአንተ የምትሆን።
እሺ ይሆናል።
ደህና ሁን አወል።
ደህና ሁን።
እሺ እና እናንተ በጣም ይሰማለሁ ሁሌ የምከታተለው።
እሺ እናመሰግናለን። ደህና ሁን። እሺ።
እሺ ሌላ አድማጭ።
ግቡ ግቡ። Ethiopic Calling. Ethiopic Calling.
እሺ ተመልሰናል። ክሊኒካችን አሁንም ይቀጥላል። ግቡ አድማጮቻችን።
ግቡ ግቡ ግቡ።
እሺ ሄሎ።
ሄሎ።
ሰላም፣ እንዴት አመሸህ?
እግዚአብሔር ይመስገን። አመሸህ።
ማን ነው ስምህ?
ስሜ
ስምህ ማን ነው?
አበበ።
አበበ።
ራስህ መልሰህ ራስህ ትወዛገባለህ እንዴ?
እሺ።
ምንድን ነው?
እድሜ አቤ? እድሜ?
እድሜ 22።
እሺ ንገረን ጉዳይህን እስኪ።
ያው ፍቅር ጉዳይ ነው ያመጣኝ።
እሺ።
አንዲት ልጅ ጋር አብረን ተምረን ነበር። እስከ ዘጠነኛ ክፍል ጀምረን ነው የምንተዋወቀው። ከዛ አብረን ስንማር ቆይተን ቢያንስ አንድ 4 አመት ከ12ኛ ክፍል አብረን ተማርን። ከዛ ሁለታችንንም ያው ፈትነን ውጤታችን ሁለታችንም አለ
ውጤታችን
ሁለታችንም ተፈትነን አለፍን።
እሺ ጥሩ።
ዘንድሮ ማለት ነው። እሷ ወሎ ዩኒቨርሲቲ ደረሳት፣ እኔ የቦታብር ዩኒቨርሲቲ ደረስኝ።
እሺ።
ከዛ ጀምሮ በቃ ከገባኝ ጀምሮ ስደውልላት ከ2 ሳምንት በኋላ ስልክ አታነሳም። እና
በሰላም ነው ግን? በጤናዋ ነው?
እ?
በጤናዋ ነው?
እኔ እንጃ። ይሄማ ቀደም በጣም እንዋደድ ነበር። አሁን ግን
አይ እኮ ሌሎች ሰዎች አላጣራህም? ምን ሆና ነው፣ በሰላም ነው ወይ ብለህ?
ቤተሰቦች ይሄን አያውቁም። እኔና እሷ እንደምንዋደድ ያው ጓደኞቿ ነበሩ።
እኮ ጓደኞቿ ሳያውቁ?
ጓደኞቿን ደውዬ ጠይቄያቸው ነበር። አይ በቃ ትንሽ ልሰብበት እኔ በጣም በቃ ብላ
አሀ፣ ነገረቻቸው እንደዛ ብላ። ታዲያ ምንድን